በኢትዮጵያ ፖለቲካ በርካታ አስተያየቶችና ቅሬታዎች ከሚቀርቡበት ጉዳይ መካከል ህገ መንግስት አንዱ ነው። ህገ መንግስቱ ከጸደቀበት ሂደት እስከ ይዘቶቹ ድረስ ችግሮች እንዳሉበት የሚነሳውን ያህል በበጎ የሚነሱለት ይዘቶችም አሉት።
ከቅርብ ጊዜ ወዲህ ደግሞ ይህ ህገ መንግስት መሻሻል አለበት የሚሉ ወገኖች በርከት እያሉ ነው። ሪፖርተራችን ኤርሚያስ በጋሻው የህገ መንግስት ማሻሻያ መደረግ ያለበት ለምንድን ነው፣ በምን መልኩስ መደረግ አለበት የሚሉ ጥያቄዎችን በመያዝ ሁለት ምሁራንን ለማነጋገር ሞክረዋል። ህገ መንግስት ማሻሻያ ለምን እንደሚከተለው ይቀርባል።
ኢትዮጵያ አሁን በስራ ላይ ያለውን ህገ መንግስት ካጸደቀች 27 ዓመታት ተቆጠሩ። ይህ ህገ መንግስት ከጸደቀበት ሂደት እስከ ይዘቶቹ በርካታ አስተያየቶች፣ ቅሬታዎች፣ ባስ ሲልም ተቃውሞዎች ሲቀርቡበት ኖረዋል። የዚያኑ ያህል ደግሞ ህገ መንግስቱ ዓለም አቀፋዊ መርሆችን ያካተተ የብሔር ብሔረሰቦችን ጥያቄ የመለሰ ነው ሲሉ በበጎ የሚያነሱትም አሉ። ከጥቂት ዓመታት ወዲህ በኢትዮጵያ ፖለቲካ ውስጥ ተደጋግመው ከሚነሱ ጉዳዮች መካከልም ይኸው የህገ መንግስት ማሻሻያ አንዱ ነው። በጉዳዩ ዙሪያ ያነጋገርናቸው የምርጫና ህገ መንግስት ተመራማሪው ዶክተር አደም ካሴና የፖለቲካና ዓለም አቀፍ ግንኙነት ተመራማሪው ዶክተር ታዬ ብርሃኑ ከህገ መንግስቱ አንጻር ሁሉንም ነገር እንደገና መፈተሽ እንደሚያስፈልግና ህገ መንግስቱ መሻሻል እንዳለበት ያምናሉ። ምሁራኑ መሻሻል ያለበት ለምንድን ነው የሚለውን ሐሳብ ባነሳንላቸው ጊዜም እነዚህን ሐሳቦች ይጠቅሳሉ።
አንደኛው የህዝቡ ተሳትፎ የለውም እንዳልኩት፣ ሁለተኛ ይዘቱን ያየን እንደሆነ በሐሰት ትርክት ላይ የተመሰረተ ነው። እውነተኛ የሀገራችንን ታሪክ፣ እውነተኛ የህዝባችንን መስተጋብር የሚያንጸባርቅ አይደለም። በልዩነት ላይ መሰረት ያደረገ ልዩነትን አምጥቶ ወደ ልዩነት የገፋ አይነት አካሄድ ነው ያለው እና
ሁሉም ነገር እንደገና በደንብ መታሰስ አለበት። እንግዲህ የትኛው ህገ መንግስት ይቀየራል፣ ህገ መንግስት አንቀጽ ይቀየራል፣ በምን መልኩ ይቀየራል የሚለው ላይ በንግግር በሂደት በተለይ በተለይ ደግሞ የኢትዮጵያ ፖለቲካዊ ኃይሎች ከዛም ባለፈ ደግሞ ኢትዮጵያውያን በአጠቃላይ ያገናዘበ የእነሱን ሀሳብ የእነሱን እስካሁን ያለንንም ልምድና እውቀት የሚያገናዘበ ሂደት ተከትለን የምናርፍበት ነው የሚሆነው ውጤቱ። ነገር ግን ልዩነት መኖሩ እነዚህን ልዩነቶች ለመፍታት ደግሞ የምንሄድበት ሂደት አሳታፊ የሆነ ሁሉንም የሚያካትት የሆነ መሆን እንዳለበት በእኔ እምነት እኔም አስፈላጊ ነው ብዬ አምናለሁ። በእኔ እምነት ደግሞ ሰፋ ያለ የፖለቲካም ምሁራንም የፖለቲካ ኃይሎችም የኢትዮጵያ ሕዝብም የሚፈልገው ነው ብዬ አስባለሁ።
ኢትዮጵያ አሁን አሁን ግጭትና አለመረጋጋት እዚህም እዚያም እየተስተዋለባት ይገኛል። አንዳንዶች የእርስ በርስ መጨካከን፣ የዜጎች ስቃይ፣ ግድያና መፈናቀል ህመም በሚፈጥር መልክ እየተለመደ የመጣባት ሀገር ሆናለች ይላሉ። የፖለቲካ ልሂቃኑ መካከል ጠርዝ የወጡ የፖለቲካ ሀሳቤ ልዩነቶች እንደሚስተዋሉም የአደባባይ ሀቅ ነው። የሀገራዊ ምክክር ኮሚሽን ተመስርቶ ስራ መጀመሩም ለእነዚህ ቀውሶች መውጫ መንገድ ሊሆን ስለመቻሉ ተስፋ ተሰንቋል። ያነጋገርናቸው ተመራማሪዎች የህገ መንግስት ማሻሻያ ጉዳይን ኮሚሽኑ ከግምት ሊያስገባቸው ከሚገቡ አጀንዳዎች መካከል መሆኑን በማንሳት ይህ ምቹ አጋጣሚ ነው ይላሉ።
ዛሬ ነገ የምንለው ነገር ጉዳይ አይደለም። እኔ አንዳንዴ ካነሳው አኳያ አጀንዳ እየተቀረጸ ነው በዚህ በምክክሩ። በእውነቱ ምክክር ላይ ግልጽ የሆነ ጉዳይ ነው። የፌዴራሉ ስርዓት ነው እዚህ ሁሉ ጣጣ ያመጣን። እርስ በርስ ተከፋፍለን አንድ ሆነን አንድ እንዳልሆን የተደረገውን ሁኔታ ግልጽ የሆነውን ነገር ቶሎ አምጥቶ ቶሎ ተናግሮ ቶሎ መፈጸም ነው እና ይሄ የፌዴራል ስርዓቱ መሰረታዊ ችግር ከሱ ጋር የተያያዘ ነው።
እንግዲህ ሂደቱ የት ያደርሰናል የሚለው ነገር ምንም ባይታወቅም ገና የብሔራዊ ውይይት ኮሚሽን ተቋቁሟል። የእሱ አንደኛው ዓላማ ዋነኛው ዓላማ የሚሆነው ቅድም እንዳልኩ አንደኛ መነሻ ሀሳቦቹ ላይ እንግዲህ symbolic የምትላቸው ላይ symbolic የምንላቸው ጉዳዮች ላይ ከዛም ባለፈ የፍልስፍናው ላይ አንደኛ ንግግር ህዝቡንም የፖለቲካ ኃይሎችንም ማሳተፍ ከዛ ባለፈ ደግሞ ተቋማዊ ጉዳዮች ላይም ደግሞ ሀሳቦች ካሉ ይቀየር ብሎ የሚያስብ ከሆነ ያንንም አቅርቦ ከዛ በኋላ ደግሞ ራሱን የቻለ የህገ መንግስትም ለውጥ ሂደት ያስፈልገናል። ከብሔራዊ ውይይቱ በኋላ የሚመጣ ማለት ነው። በብሔራዊ ውይይቱ የሚያመጣውን ውጤት አይተን ከዛ ተመስርተን የህገ መንግስት ለውጥ ስርዓት ውስጥ መግባት ይኖርብናል።
ዶክተር ታዬና ዶክተር አደም በስራ ላይ ያለው ህገ መንግስት ከመጽደቁ በፊት በይዘቶቹ ላይ ውይይት ሲደረግበት በተለይ በምልአተ ህዝቡ ዘንድ በቂና እውነተኛ ውክልና ያለበት ተሳትፎ የሚጎድለው እንደነበር ያነሳሉ። አሁን ህገ መንግስታዊ ማሻሻያ መደረግ ካለበት ግን ቅቡልነት ባለው መንገድ መሆን አለበት ይላሉ።
በእኔ እምነት የህገ መንግስት ሂደት ስርዓት ideally ጥሩ የሚሆነው፣ ሊሳካም የሚችለው ብዬ ማስበው ሶስት ነገር ሲኖር ነው። አንደኛውና ዋናው በፖለቲካ ልሂቃን መካከል የሚደረግ ንግግር፣ ሰጥቶ መቀበል፣ ስምምነት ነው። እሱ መሰረታዊ ነገር ነው። ያ ማለት አካታች መሆን አለበት። አዋቂዎችንም ደግሞ ማጠቃለል አለበት። የህገ መንግስት ይሄ professional ኦች ማለት ነው።
ህዝቡ በእድር ደረጃም ቢሆን በቀበሌ ደረጃም ቢሆን በተለያዩ ደረጃዎች እንዲወያይበት፣ በዚያ ውይይት ደግሞ የተለያየ ሀሳብ ያላቸውን ሰዎች ማስተናገድ ያስፈልጋል። ያንን እያስተናገዱ የህዝቡንም ስሜት በአግባቡ እየያዙ ኮሚሽኑ ትልቅ ስራ ሊሰራ ይገባዋል።
የሆነ ሆኖ ግን ህገ መንግስት ላይሻር ላይሻሻል ለዜጎች ተጠርዞ የተቀመጠ ሰነድ ሳይሆን ሰዎች በፍላጎት ያረቀቁት እስከሆነ ድረስ ባመኑበት ጊዜ ሊያሻሽሉት የሚችሉት መመሪያቸው እንደሆነ ነው የሚነገረው። ርዕሰ ጉዳዩ እንዲህ በአንድ ጊዜ ዘገባ ሊጠናቀቅም የማይችል ነውና በቀጣይ ጊዜ የፖለቲካ ፓርቲዎችስ በጉዳዩ ዙሪያ ምን ይላሉ የሚለውን ይዘንላችሁ እንቀርባለን።